እኔማ አንዳንዴ አስባለሁ እቻ አዩን ሲፈታ ሱመያን ሲያጣ ራሱ ላይ ያን የተከራየውን ሹጋ ቤት ራሱን አሳምኖ ይህንን ሹጋ ቤት አስከስራኝ እኔ ጋር ትኖራለች ብዬ ሱመያ አዩን ፈትቼ ከሁለት አጣ ሆኜ ብሎ እዛ ሹጋ ቤት ውስጥ ራሱ ላይ ቆልፎ የሰውዬ ምን አደረገ ብዬ አስባለሁ። አንዳንዴ በቃ ራሱን እዛ ቤት ውስጥ እየቀጣና አብዲ እንደሆነ እናቴ በዚህ ሰዓት እዚህ ቦታ ነው ብሎ አንድ ቀን ከነገራቸው ሁሌም እዛ ቦታ ስለሚመስላቸው አይፈልጉም የት እንዳለ ራሱ። ለዛ ነው አሁን የት እንዳለ ራሱ ግራ ያጋባል ማለት ነው። ሱመያን ራሱ አናግሪው ሱመያዬ block ሽን ፍቺ እና የት እንዳለ እንኳን እንወቅ ስላት ሱመያ ራሱ block ልትፈታ ፈቃደኛ አይደለች። እኔ እንደው ማለት ነው ውድ ቤተሰቦች በጣም የሚገርመኝና የሚያጅበኝ ነገር አንድ ነገር ነው። ይኸው አሁን ሰኢድ የመን ይሁን ኢትዮጵያ ይሁን አይታወቅም፣ ጥፍት ብሏል ማለት ነው። አዩ እንዴት በዚህ ፍጥነት ከሰኢድ ጋር ተፋታ? የት ነው ያለው ሰኢድ? በመጀመሪያ ደረጃ ሰኢድ የት ነው ያለው? አዩ እንዴት በዚህ ፍጥነት ሰኢድን ፈታ ሌላ ወንድ ጋር ትዳር ልትመሰርት ቻለች? እኔ በጣም ነው እኮ የሚገርመኝ። ሂዳ የሚባል ነገር የለም እንዴ? ሰው ሲፋታ 3 ወር ይጠብቃል አይደለም እንዴ? እንዴት እሷ 3 ወር ሳትጠብቀው ሌላ ባል አገባች እንዴ? በጣም ነው እኮ የሚገርመው። ስለዚህ ማለት ነው አዩ ከሰኢድ ላይ ብር ቆሞባታል። ከሰኢድ ላይ ያጣችው ጥቅም አለ እንጂ ሰኢድ ሶስተኛ ሚስት ሊያገባ ነው በሚል ቶሎ ተፈታ ሂዳ ሳትጠብቅ ሂዳዋን ሳትጨርስ፣ እኔ እስከማውቀው አንዲት ሴት ተፈታ 3 ወር ሂዳ ጠብቃ ጨርሳ ነው የሚገባው ይባላል። እሷ ግን በዚህ አጋጣሚ ከሰኢድ ለመላቀቅ የዚህን ያክል የቸኮለች ነው ያስመሰለባት። ለምን ሰኢድን እንደዛ ወደዋለሁ ብላ ከሱመያ ለማራቅ እንደዛ ወደዋለሁ፣ እሞትለታለሁ፣ አፈቅረዋለሁ፣ ልቀቁኝ፣ ስቀሉኝ ብላ የጎርፍ ነበልባል ሆነች። ግን አሁን ላይ እዩ ሰኢድን ምንም አልመሰላትም፣ ምንም ሊመስላትም አልቻለም። ሰኢድን ትታ ምን አደረገች? ሌላው እንዳገባች አይገርምም ይሄ ታዲያ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ሰላም ያርግልን እላችኋለሁ። ዛሬም በአዲስ ቪዲዮ ብቅ ብዬላችኋለሁ። ምንድነው እሱ ካላችሁኝ የአዩና የሰኢድ ጉዳይ ስለገረመኝ ነው የመጣሁት። እሱ ምንድነው አዩ እንግዲህ ሰኢድን ትታ ፈታ ተፋተው ነው ወላ ምንድነው አላውቅም፣ ሌላ ባል አግብታለች። ሰኢድን ትታ እንዴት በዚህ ፍጥነት ሌላ አዲስ ህይወት አዲስ ጎጆ ልትመሰርት ቻለች? እንዴትስ ልቧ ፈቀደላት? እዩ እዚህ ላይ እኔ አንድ ነገር ከአዩ የተረዳሁት ነገር ቢኖር ምንድን ነው ሰኢድን ለጥቅም እንጂ ለፍቅር ወይም ለትዳር አትፈልገውም ነበር። በዛ ጊዜ ከሱመያ መውሰዱ ደስ ስላላት ከሱመያ በላይ እኔ እሷ ቆንጆ የሆነች መስሏት የመረጣት መስሏት ይሁን እው ብር አለው ብላ ስላሰበችውን ሰኢድን የተጠጋችው ይቺ ልጅ እኔ ምን ብዬ እንደው ራሱ ምን ብዬ እንደምገልጸው አላውቅም። ሱመያን ከሱመያ ጋር ለማጣላት ከሱመያ ጋር ለማራረቅ ከሆነ አራርቃለች። ከሱመያ ጋር ብዙ ነገር ፈጥራ ከሱመያ ሰኢድን በሰዓቱ ወስዳለች። ግን አሁን ላይ እሺ ሰኢድን ወዳው አፍቅራው ምን ብላው ከሆነ በዛ ሰዓት ሱመያን እንደውም እኮ በዛ ጊዜ ከህይወታችን ውጭልን፣ እኔና ሰኢድ ህይወት ውስጥ አትግቢ፣ አንቺ ልጆች አሉሽ ቢያንስ፣ እኔ ግን ከሱ ልጅ የለኝም ምን የለኝም እና ፍቅሬን እንዳጣጥም ፍቀጅልኝ፣ እኔ ሰኢድን ካጣው እሞታለሁ፣ በድጋሚ ህይወቴን አጠፋለሁ እያለች ሰውየውን ከልጆቹና ከሚስቱ ይሄን ያክል ይኸው አንድ አመት ሙሉ ካራራቀቻቸው በኋላ ዛሬ ላይ ድንገት መለስ ብላ ሌላ ወንድ ጋር በፍጥነት አዲስ ህይወት ጀመረች። ሰዎች ያ የሪል ስቴቱ ቤት በእሷ ስም አልሆነላት አለ። እንግዲህ እንዳያችሁ ሰኢድ እዚህ እያለ ቀድማ የሪል ስቴቱን ስም በእኔ አድርጉ፣ ሰኢድ የመን ስለሆነ በእኔ ስም አዙሩ፣ በሱ ስም ሊሆን አይችልምም መሆንም የለበትም ብላ እዛ አሻጥር ስታደርግ ነበረ። ያ ነገር ወይ አልሆነላትም ወይስ መጀመሪያ የሱመያን ቤት አዳማ ያለውን በስሜ አድርጉ ምናምን ብላ የዛ ጊዜ ሰኢድን እንትን እያደረገች ነበር። ወላ ያን ቤት መልሶ ወስዶባት ነው ወይስ ምን ሆና ነው? ወላ ሰኢድ የ human hair ብር አው የጥፍር የምትረክብበት ብር አቆመ። ባይገባኝም ከነዚህ ሁሉ ነገሮች ያጎደለባት ነገር ስላለ ሰኢድን ተወች ማለት ነው። በዚህ አጋጣሚ ሱብሃንአላህ ይገርማል። ግን ለምንድን ነው እኔ የገረመኝ? እንደዛ የሆነችለትን ሰው፣ እንደዛ ክሎሮክስ የጠጣችለትን ወንድ፣ እንደዛ የታመመችለትን፣ እንደዛ ከቤተሰብ ጋር የተጣላችለትን ወንድ በዚች ቅጽበት ትታው ልጆቹን እንደዛ በመፈለግ እንዳልተንከራተተ፣ ሚስቱን ለማግኘት እንደዛ እንዳለፋ፣ ውጣ ውረድ እንዳላሳለፈ፣ ለእሷ ግን ያ ነገር ምንም ሳይመስላት ዛሬ ላይ ሰኢድን ገለል አድርገው ሌላ አዲስ ህይወት መሰረተች። አይገርምም? እዩ ይህንን ነገር። ይሄ ነገር በጣም ነው የሚገርመው። ከምንም በላይ ደግሞ እኔ የታዘብኳት አዲ መፋታት እሷ እንዳለችው ከሆነ ሶስተኛ ሚስት ሰኢድ ሊያገባብኝ ነው እና ለዛን እኔ ተፋታሁኝ፣ ሙሽራነቴን ሳልጨርስ ፍቅሬን ሳላጣጥም አንቺን ፍለጋ ወደ ላይ ወደ ታች ውጣ ውረድ እያሳለፈ ስለነበረ ይህንን ነገር ሰኢድ እያደረገ ለእኔ ፍቅር ስላልሰጠኝ የምፈልገውን ፍቅር ስላላገኘው ዛሬ ላይ ከሱም ሆነ ከሶስተኛ ሚስት ጋር መዳረቅ አልፈልግም ማለት ስትችል ግን ትታ ዘወር ከማለቷ እሺ ሶስተኛ ሚስት ሆና መኖር ካልፈለገች፣ በላዋ ላይ ሶስተኛ ሚስት መጥታ መኖር ካልፈለገች አዲ ነው። ግን እንዴት ሰኢድን በዚህ ፍጥነት ፈታም ሌላም ወንድ ማግባት ደረጃ እንደደረሰች ምን ሆና? እኔ እንደኔ ከሆነ፣ እኔ እንደማስበው እንደኔ ከሆነ ባለፈው ራሱ ሱመያ የሰራችው ቪዲዮ አይታችሁታል። እሱ ራሱ ትልቅ ትምህርት ነው። አሁን እሷ ለሱመያ የነገረቻት እውነቷን ከሆነ እንዴት ተጎዳች በቃ ምናምን ምናምን ሱመያ ምስኪን ለእሷ ራሱ ሱመያ አዘነች። በዛ ሰዓት እኔ ከልጆች አባት ጋር አርቃኛለች ወይ ምናምን አላለችም። ለአዩን ያዘነችው ያኔ ሙሽርነቷን ሳታጣጥም ፍቅሯን ሳትጨርስ ምናምን ምስኪን እያለች ነበር። እሷ ምስኪን ለራሷ ታዝናለች ማለት ነው። ግን እንደዛም ሆኖ ግን አዩ ከሰኢድ ምን ነበር የምፈልገው? እንዴት ሰኢድን ቶሎ ልፈታ ቻለች? እንዴት ሰኢድን ትታ ቶሎ ብላ ሌላ ህይወት መሰረተች? እኔ እኮ ይገርመኛል። እሱስ እንዴት በፍጥነት ፈታ? እኔ እኮ መጀመሪያ ገና ሀ ብሎ ሲጀምር ሰኢዶ ከዚች ልጅ ጋር ተለያይ፣ ይቺ ልጅ ለአንተ አትሆንህም፣ ለስምህም ለክብርህም አትሆንም፣ በዛ ላይ እያየሃት ነው እንዴት እንደምትሰረፍ፣ በዛ ላይ በቃ ለአንተ የምትሆን አይደለችም። ሱመያ አንድ ቀን ፊት ለፊት ቁማ ድምጿን ጮክ አድርጋ ተናግረህ አታውቅም። ያላትን ክብር ታውቃለህ። እንደ ሚስት ሁሉን ነገር ክብርህን ጠብቃ ለስሜትህ ተጨንቃ የምትኖር ሚስት የልጆች እናት እያለች ይችልሽ ከህይወት አውጣ እያልኩ ስንቴ መክሬው እምቢ አሻፈረኝ ብሎ ያለ ሰው ዛሬ እንዴት ድንገት ተንስቶ ፈታ? እንደዛ ከሆነ የሆነ ነገር አለ። እውነት ሰኢድ ፈቷት ከሆነ በቃ የዛ ጊዜ እዚህ መጥቶ ያስቀራል። በቁርአን ሰርቷል። እኔ ልንገራችሁ ሰኢድን የዛ ጊዜ ሼኪ ጋር ቁርአን አስቀርተን ነበረ። ስለዚህ ቁርአኑ ሰርቶ ፈታት ብለን ብናስብ ግን ደግሞ ከኋላ ግን ደግሞ ጠፋ ሰውየው። የሚገርመው እውነት ደግሞ አንዳንዴ አስባለሁ ማለት ነው። አዩ ሰኢድን ትታው ፈቷት ሌላ ባል ስላገባች ሰኢድ ምን ሆነ? ታመመ ወይስ ምን አጋጠመው? በምን ችግር ነው እንደዚህ ሊጠፋ የቻለው? ምን ሆኖ ነው? ምንስ አጋጥሞት ለምን ጠፋ ከዩቱብ ላይ? በዩቱብም ጠፍቷል፣ በሁሉም ቦታ ጠፍቷል ሰኢድ። እኔማ የዛ ጊዜ እዚህ ያው ፎክሮብኝ የለ ያው ወደ ገጠር ሄጄ አይደል የምኖረው ከሰንዓ ወጥቼ፣ ግን አላስችለኝ ስላለ ከትላንትና ወዳ record አደረኩ የት እንዳለ ለማወቅ ማለት ነው። መቼም ያው record ሳደርግ ንዴቱም ስላለ መመለሱ አይቀርም፣ ወይ ሰድበኛል ወይ የሆነ ነገር ይለኛል ብዬ record አደረኩለት። ደህና ነው ወይ በሰላም ነው ወይ የጠፋኸው? ከዩቱብም ጠፍተሃል ምናምን ብዬ record አደረኩ። ሰንአም ያለ ሰው ምናምን record አድርጌ ነበረ። እነሱ ራሱ ሰሞኑን አላየነውም አሉ። ሰውየው እዚሁ ሆኖ ነው የፈታት ወላ ኢትዮጵያ ሂዶ ነው። Record ንም አልመለሰልኝም በነገራችን ላይ ማለት ነው። ሀታ አንድ right እንዳደረገ ነው። ኦንላይን ራሱ የለም ቆይቷል። ኦንላይን ራሱ ከገባ ማለት ነው። ምን ሆነ? በንዴት በር ዘግቶ ተቀመጠ እንዴ ይላሉ አንዳንዴ። እሷንም ፈቶ እችኛይቱንም ፈቶ ከሁለቱም ሳይሆን ሲቀር ያንን ሹጋ ቤት የተከራየው መፍሩሽ ቤት ያንን ቤት ዘግቶ ላይወጣ ከዛ ቤት በቃ ለራሱ አሳምኖ በር ቆልፎ ተቀመጠ እንደ ይላሉ። አንዳንዴ እኮ እና አብዲም ቢሆኑ አያዩትም። በቃ የሆነ ቦታ ያለ መስሏቸው ወይ ሆቴል የተቀመጠ መስሏቸው እዛ ቤት ውስጥ ራሱ ራሱን ዘግቶ ራሱን እየቀጣ ቢሆን ማንም ሰው አያየውም። ግን እኔ ምን አደርጋለሁ አሁን በዚህ ሰዓት ሄጄ እናቴ የት እንዳለ እሱን አልፈልግ ነገር ችግር ነው። አሁን እሱን ፍለጋ ብወርድ እናቴ ቢያገኘኝ ጅራቷ እንደተያዘች አይጥ ይዞ ሲው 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 አድርጎ ወልውሎ ነው የሚያፈርጠኝ ሰውየው። ለዛ እኔ ወደ የት ብዬ እፈልጋለሁ። ለሱመያ ራሱ record እያደረኩላት ነበር። ሱመያ ተይ እንደዚህ አይነቱን ነገር ተይና እስኪ ያለበትን እንኳን ለማወቅ record አድርጊለት block ሽን ፍቺ ብዬ ነበረ። ግን ደግሞ ሱመያ block ስላደረገችው በሁሉም ቦታ ወላ በመስመር ያገኛት፣ ወላ በዋትሳፕ፣ ወላ በኢሞ፣ ወላ በቴሌግራም፣ ወላ በሜሴንጀር በምንም ቦታ ስለማያገኛት ሱመያን ደግሞ እሷም block ኡን አልፈታም አለች። አልፈታም خلاص የሰው ልጅ ካለፈው ስህተቱ ካልተማረ ምኑን ሰው ሆነ ምኑን አሰበ ብላ ሱመያ ራሷ እምቢ አለችኝ። እኔ ደግሞ ያው ምንም ቢሆን ያለውን ነገር ባጣራ ያለውን ነገር ባውቅ ደስ ይለኛል ብዬ ስለማስብ ሞከርኩ። ግን ያኔ ደግሞ የምሞክረውም በአካል ሄጄ እሱ ሰንዓ ነው አይደለም ብዬ የሚቀመጥበት ሆቴል እው ደግሞ የተከራየው ቤት ጠይቄ ብሄድ እችላለሁ። ግን ደግሞ አሁን ላይ እናቴ እኔ ለራሴ እፈራለሁ። አሁን ቢይዘኝ ሰኢድ እንደ በፊቱ አይደለም። ወይ አሁን ማዩን ስለፈታ በንዴት አንቺ ነሽ ብሎ ሊያጋጭኝ፣ ለዛን ከሚያጋጭኝ በፊት እዚሁ ባለሁበት ሁኜ ልጠይቅ ብዬ ጠየቅኩ፣ ግን አልቻልኩም። ሰኢድን ያለበት ቦታ ልደርስበትና ላገኘው አልቻልኩም። ሱብሃንአላህ ይገርማል። እንግዲህ ሰኢድንም ያለበትን አኽባር ባቅ ደስ ይለኛል፣ ግን ደግሞ አልቻልኩም። ሁሉንም እንግዲህ አላህ ባለበት ሰላም ያድርግላችኋል። የዛሬ ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ like፣ subscribe ማድረግ እንዳትረሱ። አሰላሙ አለይኩም ወራህመቱላህ ወበረካቱ።